ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው።
የነዳጅ እጥረት በመላው አገሪቱ ለበርካታ ዓመታት ሲያጋጥም የነበረ ጉዳይ ነው። መንግስት ለእጥረቱ ነዳጅ አከፋፋዮችን፣ አጓጓዦችን እንዲሁም የወደብ ላይ መዘግየትንና ዓለም አቀፍ የሽያጭ ሂደት መስተጓጎልን በምክንያት ሲያቀርብ ይሰማል። ከሰሞኑ ሚዲያችን ከጋምቤላ ክልል የደረሰው ጥቆማ ደግሞ አንዳንድ የመንግስት ባለስልጣናት ነዳጅ በወርቅ ቀይረው እየተቀበሉ ለእጥረት ምክንያት እየሆኑ እንደመጡ ያሳያል። ጉዳዩ እንዲህ ነው። የፌዴራል መንግስት የልማት ድርጅት የሆነው የኢትዮጵያ ማዕድን ኮርፖሬሽን ከተሰማራባቸው ስራዎች አንዱ በሆነው በደቡብ ምዕራብ ኢትዮጵያ ክልል ቤሮ ወረዳና ጋምቤላ ክልል ዲማ ወረዳ ከሚገኙ የደለል ወርቅ አምራቾች ጋር በመሆን ወርቅ ማምረትን ሲሆን፣ ለዚህ ስራው የሚሆነው ዲማ አካባቢ የራሱ የነዳጅ ማከማቻና ማሰራጫ ማዕከል ከፍቷል። ኮርፖሬሽኑ ከነዳጅና ኢነርጂ ጋር በመተባበር በወር 150 ሺህ ሊትር ነዳጅ ወደ አካባቢው ይልካል። ይሁንና የኮርፖሬሽኑ አንዳንድ ባለስልጣናት በአካባቢው ያለውን ከፍተኛ የነዳጅ እጥረት ምክንያት በማድረግ ለወርቅ ምርት የሚላከውን ነዳጅ ከምርቱ ጎን ለጎን ከአንዳንድ ወርቅ ከሚያወጡ አካላት ጋር በመመሳጠር ነዳጁን በወርቅ በመቀየር ላይ እንደሚገኙ ከስፍራው የደረሰን መረጃ ያሳያል። የኮርፖሬሽኑ አመራሮች ኮርፖሬሽኑ የመንግስት ተቋም እንደመሆኑ መጠን ድርጊቱን ተከታትሎ ማስቆም ሲገባው ከዚህ ፍጹም ተቃራኒ በሆነ ሁኔታ በአካባቢው በሚከናወነው ነዳጅን በወርቅ የመቀየር ስራ ላይ ተጠምዷል የሚል ጥቆማ ለነዳጅና ኢነርጂ ባለስልጣናት መረጃ መቅረቡ ታውቋል። በዚህም ምክንያት ለምርት ስራ እንዲውል እስካሁን ከተባበሩት ነዳጅ አቅራቢ ድርጅቶች ከተገዛ ነዳጅ ውስጥ ወደ 8800 ሊትር ነዳጅ ወጪ ተደርጎ በወርቅ መቀየሩ ታውቋል። በቅርብ ሳምንታት በስፍራው የሚገኙ የኮርፖሬሽኑ ኦፕሬሽን ዘርፍ ምክትል ስራ አስፈጻሚ ወደ 70 የሚጠጋ በርሜል ነዳጅ ምንም አይነት ወጪ ሳይደረግ ማውጣታቸው የታወቀ ሲሆን፣ ይህ ነዳጅ ወዴት እየሄደና ለምን አገልግሎት እንደዋለ እንደማይታወቅ ለነዳጅና ኢነርጂ ባለስልጣን የቀረበውና ሚዲያችን የተመለከተው ጥቆማ ያሳያል። የኮርፖሬሽኑ የበላይ አመራሮችና የስትራቴጂክ ማኔጅመንት አባላት ስልጣንን አላግባብ በመጠቀም ይህ ድርጊት እየፈጸሙ ነው የሚለው ጥቆማ ለተቋሙ የቀረበው ነሐሴ 30 2017 ዓ.ም ነበር። ጋምቤላ ውስጥ እንደ ወርቅ ማዕድን ፍለጋ ያሉ ስራዎች እየተስፋፉ በመምጣታቸው በርካታ ዜጎች ወደ ክልሉ ስራ ለመስራት በብዛት እየሄዱ ይገኛሉ። ይሁንና ካለፈው 2 ወር ጀምሮ ከፍተኛ የሆነ የነዳጅ አሻጥር ከክልሉ የንግድ ቢሮ ጀምሮ እስከ የክልሉ ፕሬዝዳንት በሚሳተፉበት መልኩ እንደሚፈጸም በቅርቡ መዘገባችን ይታወሳል። 1 ሊትር ናፍጣ ከ220 ብር እስከ 280 ብር በነዳጅ ማደያ ውስጥ እየተሸጠ ነው። ለምሳሌ እኔ ለሳይቴ የሚሆን 50 በርሜል ወይም ደግሞ 10,000 ሊትር ከክልሉ ንግድ ቢሮ በፍቃዴ አስፈቅዳለሁ። እነሱም ፈቃዴን አይተው ለአንዱ ማደያ እንዲሰጠኝ ደብዳቤ ይጽፉልኛል። ከዛ የማደያው ባለቤቶች ከአዲስ አበባ ነዳጅ አልመጣም፣ ወረፋ ያዝ ትባላለህ በማለት ጉዳዩን ያስረዱት አንድ በክልሉ ለስራ የሄዱ ግለሰብ ናቸው። ብዙ ባለሳይቶች እኛን ጨምሮ ስራ አቁመናል። አንዳንዱ የቤቱ ካርታ አስይዞ ሊሰራ የመጣ ነው። ማሽን ተከራይቶ የማሽን ሂሳብ እየቆጠረብን ነው። ከስር በየማደያው በርሜል ጭነው የቆሙ መኪኖችን ግን በየቦታው ይታያሉ በማለት ማስረጃውን አቅርበዋል። በዚህ ዙሪያ የጋምቤላ ክልል ንግድ ቢሮ መረጃ ለመጠየቅ ከአርብ ዕለት ጀምሮ ያደረግነው ሙከራ አልተሳካም። ባሳለፍነው እሁድ እንደ አዲስ በተጀመረው የወጣቶች አፈሳ በርካቶች መጋዘን ውስጥ ተይዘው እንደሚገኙ ታወቀ። ያዝ ለቀቅ እያደረገ በመዲናዋ አዲስ አበባና በክልል ከተሞች የሚካሄደው የወጣቶች አፈሳ በቅርብ ወራት በበርካታ ሚዲያዎች ሽፋን ከማግኘቱ በተጨማሪ መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ ያወጣበት ጉዳይ ነበር። የአፈሳው መረጃ አንዴ ሐሰተኛ ነው፣ ሌላ ጊዜ ደግሞ በፈቃደኝነት የሚከናወን ነው በሚል ማስተባበያ ከመንግስት አካላት ተደጋግሞ ቢሰማም ድርጊቱ አሁንም ድረስ መቀጠሉ ታውቋል። ታይም ሚዲያ የደረሰው አዲስ መረጃ እንደሚያሳየው ካሳለፍነው እሁድ ነሐሴ 25 2017 ዓ.ም ጀምሮ በአዲስ አበባ መጠነ ሰፊ አፈሳ እየተካሄደ ይገኛል። በከተማው ከየቦታው ሰዎች ታፍሰው ቃሊቲ ክፍለ ከተማ ወረዳ 5 ውሃ ልማት አካባቢ 200 ሜትር ገባ ብሎ በሚገኝ ማቆያ በሚባል መጋዘን የመሰለ ቤት ውስጥ አብዛኞቹ ተይዘው እንደሚገኙ ምንጮቻችን ጠቁመዋል። ያፈሷቸው ያለምንም ጥፋት ከየመንገዱ ነው። አንደኛውም የኔ ወንድም ሲሆን ለማስፈታት ያላደረኩት ጥረት የለም። ወንድሜ ዲግሪ ያለው በ accountant በጣም ሰላማዊ ሰው ነው። ከማንበብ ውጭ ሌላ አመል የለውም። ሰው በሀገሩ መኖር አይችልም የሚል አንድ ግለሰብ የሚኖርበት ወረዳ ጸጥታ ጽሕፈት ቤት ነዋሪ መሆኑን የሚያረጋግጥ የትብብር ደብዳቤ አምጣ ተብሎ ቢያቀርብም ወረዳው ሊተባበር አልቻለም ብሏል። ሌላኛው ግለሰብ ደግሞ የሚገርመው ወረዳዎች በሙሉ አፈሳ መሆኑን ማወቃቸው ነው። በርካታ ሴቶችም ታፍሰዋል ብሏል።
አክለውም እኔ ቦታው ላይ ሄጃለሁ፣ ፍርድ ቤት አላቀረቧቸውም። ዛሬ ስድስተኛ ቀናቸው ነው። ጠበቃ በማናገር በተረኛ ችሎት በ habeas corpus ክስ ለማቅረብ እየሞከርን ነው ብሏል። ከዚህም በተጨማሪ በቦሌ አራብሳ አካባቢ ኤርትራውያንን እና የትግራይ ተወላጆችን ከየመንገዱ በማፈስ እስከ 40 ሺህ ብር ድርድር በማድረግ መልቀቅ እንደተጀመረም ተሰምቷል። ሲቪል ፖሊስ በየመንገዱ ወስዳለሁ እያለ ይደራደራል። ሌብነቱ ሀላል ወጥቷል። በየቀኑ ከመገናኛ ቦታ እየወሰዷቸው በብር ይለቋቸዋል ብለው አንድ የጸጥታ አካል ከዚህ በፊት ለሚዲያችን ቃላቸው ሰጥተው ነበር። የአንድ ሬስቶራንት ባለቤት ደግሞ ከስራ ቦታው በርካቶች ታፍሰው እየተወሰዱ መሆኑን በመግለጽ ምንም መስራት አልቻልንም፣ ወንጀለኛ ከሆኑ ለምን ይዘው ይለቃሉ? ቦሌ አራብሳ ወረዳ 4 ወረዳ 6 ጣቢያ የገባ ሁሉ ብር ሲከፍል ነው የሚወጣው። ብር አጥተው ከ3 ሳምንት በላይ የታሰሩ ሰዎችን አውቃለሁ በማለት ተናግረዋል። በዚህ አዲስ በተጀመረ አፈሳ ዙሪያ እስካሁን በመንግስት የተሰጠ ማብራሪያም ሆነ ማረጋገጫ የለም። የአንዳንድ የፖለቲካ እስረኛ ቤተሰቦች ራስን ከማጥፋት እስከ ጎዳና መውጣት እየደረሱ መሆኑ ተሰማ። በአማራ ክልል በተፈጠረው የፖለቲካ ቀውስና ግጭት ምክንያት እጃቸው አለበት በሚል ተጠርጥረው ከ2 ዓመት በላይ በእስር ላይ የሚገኙ የፓርላማ አባላት፣ የፖለቲካ ፓርቲ መሪዎች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ ምሁራንና የሲቪክ ማህበራት ድርጅት መሪዎች በቂሊንጦ እና በቃሊቲ እስር ቤቶች ውስጥ ታስረው እንደሚገኙ ይታወቃል። የሶስት ልጆች እናት የሆነችውና ባለቤቷ በአዲስ አበባ ዳቦ ቤት ውስጥ ተቀጥሮ ሲሰራ እንደነበር የገለጸችው አንዲት እናት ከ2 ዓመት በፊት ባለቤቷ በአማራ ክልል የሚንቀሳቀሰውን የፋኖ ታጣቂ ኃይል የሚያወድስ ዘፈን በእጅ ስልክ ላይ ከፍተህ ስታዳምጥ ነበር በሚል ተጠርጥሮ ያለምንም ፍትህ በቂሊንጦ ማረሚያ ቤት እንደሚገኝ ተናግራለች። ለአንድ ዓመት ያህል ተመላልሼ የጠየኩት ቢሆንም ከዛሬ ዓመት ወዲህ ግን ማረሚያ ቤት ድረስ ሄጄ ለመጠየቅ በትራንስፖርት ገንዘብ እጥረት ምክንያት መመላለስ አቆምኩ ብላለች። ስሟን ለደህንነቷ ሲባል እንድንሸሽግላት የጠየቀችው ይህች እናት የልጆቿን የዕለት ጉርስ ለመሸፈን በአንድ የኮንስትራክሽን ስራ ውስጥ በቀን ሰራተኝነት ተቀጥራ እየሰራች እንደምትገኝና ልጆቿ በምትሰራበት የሲሚንቶ መጋዘን ውስጥ እንደሚውሉ ተናግራለች። በዚህም ምክንያት ሶስቱ ልጆቼ ለትምህርት የደረሱ ቢሆንም ሁለቱ የጀመሩትን ትምህርት ለማቋረጥ ተገደዋል። የቤት ኪራይ መክፈል ስላልቻልኩ ባልተጠናቀቁ ጅምር ህንፃዎች ስር ሸራ ዘርግቼ ኑሮ ከጀመርኩ አንድ ዓመት ሆኖኛል ብላ እያሳለፈች ያለችውን ችግር አስረድታለች። ሌላዋ የፖለቲካ እስረኛ ቤተሰብ ወንድሟ ከመታሰሩ በፊት በልብስ ስፌት ሙያ ተሰማርቶ ወላጆቹን በመርዳት ታናሽ እህቱን ደግሞ ኮሌጅ ከፍሎ እያስተማረ እንደነበር ትናገራለች። ባሳለፍነው ዓመት ከሚሰራበት የልብስ ስፌት ቤት በመግባት ሰሞኑን ወደ ጎንደር ሄደህ የተመለስከው ጽንፈኞችን ለመርዳት ነው በሚል ታስሮ በቂሊንጦ ማረሚያ ቤት እንደሚገኝ ጠቁማለች። በዚህ ምክንያት ድርጅቱም ተዘጋ፣ ቤተሰቦቻችንም ተበተኑ። ታናሽ እህታችን በክፍያ ምክንያት ትምህርቷን አቋረጠች። ስራ ፍለጋ ብትወጣም ሊቀናት አልቻለም። ባሳለፍነው ሐምሌ ራሷን አጠፋች ስትል ነግራናለች። ማረሚያ ቤት በወር አንድ ጊዜ እየሄደች እንደምትጎበኘው የገለጸች እህት ሌላ ሁለት የፖለቲካ እስረኛ ቤተሰቦች ራሳቸውን እንዳጠፉና ከ10 በላይ የሚሆኑ የፖለቲካ እስረኛ ቤተሰቦች መበተናቸውን፣ አንዳንዶቹ ጎዳና መውጣታቸውን ጠቁማለች። ከአማራ ክልል የፖለቲካ ቀውስ ጋር በተገናኘ እጃቸው አለበት በሚል በሽብር ተጠርጥረው በቂሊንጦ፣ በቃሊቲ፣ በአባ ሳሙኤል እና በዝዋይ እስር ቤቶች ውስጥ ከ300 በላይ የፖለቲካ እስረኞች እንደሚገኙ ይታወቃል። የአገዛዝ ስርዓቱ ዓይን ባወጣ መንገድ እየፈጸመ ያለው cultural apartheid ከወዲሁ እልባት ሊበጅለት ካልቻለ በማህበረሰቦች መካከል ቁርሾን፣ መቃቃርና ጤናማ ያልሆነ ግንኙነት እንዲስፋፋ ያደርጋል። እንደ ኢትዮጵያ ባለ እጅግ የተሰባጠረ ባህልና የማንነት መገለጫዎች ያሉትን ሕዝብ የሚያስተዳድር መንግስት ሁሉንም በዓላት በእኩልነትና በሀገር የባህል ቅርስነት ቆጥሮ እኩል ማስተናገድ ሲገባው የተወሰኑ ማህበረሰቦችንና በዓላትን በውክቢያ፣ በክልከላ፣ በእስርና እንግልት ዜጎች ባህላቸውን በነጻነትና በደስታ ያለ ፍርሃት እንዳያከብሩ እየከለከለ ሹመኞች የኔ የሚሉትን በዓል ደግሞ ከፍተኛ የመንግስት በጀት መድቦና ከፍተኛ ትኩረት ሰጥቶ መንግስታዊ ክብረ በዓል ማስመሰል የአፍሪካ መዲና በምትባል ከተማ ውስጥ cultural apartheid ማካሄድ ነው። የአሸንዳ፣ አሸንድዬና ሻዳይ በዓልን ከዓመታት በፊት በዩኔስኮ ጭምር እንዲመዘገብ እሰራለሁ ያለ መንግስት በዓሉ በአደባባይም ሆነ በአዳራሾች እንዳይካሄድ ከልክሏል። ያም አልበቃ ብሎ በራሳቸው ገንዘብ በዓሉን ማክበር የሚፈልጉ ወጣቶች በአዲስ አበባ በተለያዩ ሆቴሎች ተሰባስበው ሊያከብሩ ያደረጉት ጥረት ለዚሁ በተመደቡ ፖሊሶችና የደህንነት ኃይሎች እየተዋከቡና እየተገፈተሩ ተባረዋል። በወቅቱ የታሰሩ ማስተባባሪዎች ነበሩ። ይህ አስነዋሪ ድርጊት በተፈጸመ በሳምንቱ ደግሞ በአዲስ አበባ በፊት ተከብሮ የማያውቅና ለሁለተኛ ጊዜ የተከበረው ተመሳሳይ የኦሮሞ ወጣት ሴቶች በዓል መንግስት እጅግ ከፍተኛ በጀት መድቦ ለወጣቶቹ አንድ አይነት ልብስ አልብሶ ከመጡበት የሚያመላልሱ አውቶቡሶች መድቦ አበል ከፍሎ ደግሶ አውራ ጎዳናዎችን ዘግቶና ከፍተኛ የጸጥታ ጥበቃ መድቦ በዓሉን መንግስታዊ ፌስቲቫል በሚመስል መልኩ አክብሯል። የኦሮሞ ሴት ወጣቶች በዓል በዚህ ደረጃ መተዋወቁና መከበሩ እሰየው የሚያስብልና መከበር እንዳለበት አስረግጠን secular መሆን እየተሳነው እና ለሁሉም የህዝብ በዓላትና የመገለጫ እሴቶች እኩል ክብርና ትኩረት ለመስጠት የዘረኝነት እሳቤው ያገደው የብልጽግናው አመራር ዓለም በሚታዘበው ደረጃ የአፍሪካ መዲና በሆነች አዲስ አበባ cultural apartheid ወይም የባህል አፓርታይድን እያካሄደ መሆኑን እና የወደፊት የሚያመጣውን መዘዝ እየተረዳው አልመሰለኝም። አንዳንድ የቅዱስ ጳውሎስ ሆስፒታል የፋርማሲ ግዢ አገልግሎት ሰራተኞች ዜጎች ላይ እየፈጸሙት ያለ የማጭበርበር ድርጊት። የተለያዩ አገልግሎት ሰጪ ተቋማት ውስጥ በሚሰሩ አንዳንድ ምግባረ ብልሹ ሰራተኞች አማካኝነት ዜጎችን የሚያማርሩ ድርጊቶች ተደጋግመው ሲፈጸሙ ይታያል። ይህ ድርጊት እንደ ጤና ተቋማት፣ የትራንስፖርት አገልግሎትና ሌሎች የመንግስት ወሳኝ አገልግሎት ሰጪዎች ውስጥ ሲከሰት ደግሞ ጉዳዩን ይበልጥ አሳሳቢ ያደርገዋል። የዛሬው መረጃችን ወደ ቅዱስ ጳውሎስ ሆስፒታል ይወስደናል። በሆስፒታሉ ውስጥ የሚሰሩ አንዳንድ የፋርማሲ ባለሙያዎች የተሻለ ውድ ዋጋ ያላቸው መድኃኒቶች ሲጻፉ ከታዘዘውና ታካሚው ከከፈለው መድኃኒት ውስጥ አንድ ወይም ሁለት መድኃኒት ቀንሰው እያስቀሩ እንደሚሰጡ ታውቋል። አንድ ምንጫችን ያጋጠመውን ሲገልጽ ለምሳሌ 4 NS በተለምዶ ግሉኮስ የምንለው በ system ሲላክ ትመናና ክፍያው ጋር አራቱን ተምነው ያስከፍላሉ። መድኃኒት የሚሰጡት ባለሙያዎች ጋር ስትደርስ ግን ሁለት ወይም ሶስት ነው የሚሰጡት በማለት በቅርብ ያጋጠመውን ተናግሯል። መጀመሪያ ተሳስቶ መስሎኝ ነበር። በኋላ ግን የተለያዩ በደም ስር የሚሰጡ መድኃኒቶችን ስገዛ አራት ጊዜ ሶስት የተለያዩ ባለሙያዎች ተመሳሳይ ሙከራ አደረጉ። Check አድርጌ እንደምቀበል ሁሉም ካወቁኝ በኋላ ግን ማንም ለመቀነስ ሞክሮ አያውቅም በማለት ያጋጠመውን አስረድቷል። ሌላ የዚህ ድርጊት ታዛቢ ደግሞ በተመሳሳይ ሰዎች ሊጭበረበሩ እንደነበር ገልጾ ይህም ብሏል። አንድ ቀን ማረጋገጥ ፈልጌ ሊያስቀሩ ይችላሉ ያልኩትን መድኃኒት ይዘው የሚወጡትን ተገልጋዮች print out እና መድኃኒቱን check አረጉ። የሚገርመው የሁለት ሰው አይቼ ሁለቱም ተቀንሶባቸዋል በማለት ተናግሯል። በእርግጥ ክፍያ ሲፈጸም ለምንና ለስንት መድኃኒት እንደከፈልን የምትገልጽ ቀጭን print out ደረሰኝ ይሰጣሉ። አብዛኛው ሰው ግን ይህ ይሆናል ብሎ ካለመጠበቅና የቱ መድኃኒት ምን እንደሚባል ስለማያውቅ የሰጡትን ተቀብሎ ይሄዳል እንጂ ማንም check አያደርግም። የላኩት ባለሙያዎችም ሲያልቅ መልሰው ይልካሉ እንጂ ለምን ይህን ልኬ ያንን አመጣ የሚል የለም ብሏል። አንድ ሌላ የጤና ባለሙያም በቅርቡ ቤተሰብ ለማሳከም ወደ ሆስፒታሉ ሄዶ ይህን ድርጊት ማረጋገጡን ለሚዲያችን ተናግሯል። ከተመረቀ ዓመት ያለፈው ግዙፍ የአርባ ምንጭ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል እስካሁን አንድም ተኝቶ ታካሚ ተቀብሎ እንደማያውቅ ታወቀ። የአርባ ምንጭ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሰኔ 29 ቀን 2016 ዓ.ም በጠቅላይ ሚኒስትር አብይ አህመድ በይፋ ሲመረቅ በኢትዮጵያ ካሉ ሆስፒታሎች አንዱ ግዙፍ እንደሆነና በአካባቢው ያሉ 7 ሚሊዮን ዜጎች ተጠቃሚ እንደሚያደርግ በተደጋጋሚ ተነግሮለት ነበር። ጠቅላይ ሚኒስትር አብይ ምርቃቱ ፕሮግራም ላይ ባደረጉት ንግግር ሆስፒታሉ ሰፊ መጠነ ራዕይ ያላቸው የሕክምና አገልግሎቶች ለመስጠት የተገነባ ነው በማለት ገልጸውት ገና ብዙ እርምጃ መራመድ ቢጠበቅብንም ለጤናው ዘርፍ በቂ የሕክምና አገልግሎት ለዜጎች ለማቅረብ ሰፋፊ ስራዎች እየተሰሩ ነው ብለው ነበር። ሆስፒታሉ በደቡብ ኢትዮጵያ ክልልና በአጎራባች ክልሎችና ዞኖች የሚገኙ ሚሊዮኖች ኢትዮጵያውያንን ያገለግላል ቢባልም እስካሁን አንድም ተኝቶ ታካሚ ተቀብሎ እንደማያውቅ የምርመራ ዘገባችን ያሳያል። በ25,000 ካሬ ላይ ያረፈው ሆስፒታል አሁን ባለበት ደረጃ በአጠቃላይና ስፔሻሊቲ ደረጃ 600 የታካሚ አልጋዎች ያሉት ሲሆን ለንጽጽር ግዙፉ ጥቁር አንበሳ ሆስፒታል ያለው የታካሚ አልጋ 700 ነው። ሆስፒታሉ በደቡብ ኢትዮጵያ አካባቢዎች ለሚኖሩ ዜጎች የተሟላ ሕክምና ከመስጠት ባለፈ የሕዝቡን የዘመናት የጤና አገልግሎት ችግር የሚቀርፍ ነው ቢባልም ለምን እስካሁን ከጥቂት ተመላላሽ ታካሚዎች ውጭ ተኝቶ የሚታከም አገልግሎት አልጀመረም ብለን ጠይቀናል። አንድ የተቋሙ ባልደረባ ለሚዲያችን የጉዳዩን እውነታ አረጋግጠው እስካሁን አንድም ተኝቶ ታካሚ አልተቀበልንም፣ በጽኑ ታማሚ ክፍል ወይም ICU ውስጥም አንድም ሰው አልታከመም፣ በተመሳሳይ ለድንገተኛ ታማሚዎች የሚሆን የኦፕሬሽን አገልግሎት አይሰጥም ብሏል። ባልደረባው አክለው ሌላው ቀርቶ ምጥ ይዟቸው ለሚመጡ እናቶች የማዋለድ አገልግሎት አይሰጥም ብለዋል። ክሊኒኩም ዝግ ሆኖ እንደሚገኝ ጠቁመዋል። በምረቃው ወቅት ብዙ የተባለለት የአርባ ምንጭ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ምን አጋጠመው ብለን አንድ ስሜ አይጠቀስ ያሉ የተቋሙ አመራር አናግረናል። በመጀመሪያ ሆስፒታሉ ሲመረቅ ጥድፊያ እንደነበር ማመን ያስፈልጋል።
በምርቃቱ ወቅት ትንሽ የሚመስሉ ግን ሰፊ ስራ የሚጠይቁ ጉዳዮች በቀላሉ ታልፈው ነበር። ዋናው ችግር ግን ኮንትራክተሩ በጫና ነበር የሰራው፣ ቀሪ ክፍያም ነበረው። በተጨማሪም የዋጋ ማስተካከያ ወይም ደግሞ price escalation ተደርጎ ነበር። ይህ ደግሞ ጊዜ ይወስዷል ብለው ቃላቸውን ሰጥተዋል። አመራሩ አክለው ሌላው ችግር የሰው ኃይል እጥረት እንደነበር አንስተው አሁን ግን በመንግስት ተፈቅዶ 200 ሰው ገደማ አግኝተናል ይላሉ። አሁንም በተጨማሪ የሰው ኃይል ያስፈልገናል ብለን ጠይቀናል። የግንባታ variation ጉዳዩም አልቋል። ሂደቱ ዘገምተኛ ነበር። በመጪው አዲስ ዓመት በሙሉ አቅሙ ስራ ይጀምራል ብለን እናስባለን ብለዋል። እንደ ኃላፊው ገለጻ ግዙፉ ሆስፒታል አሁን እየተቀበለ ያለው ተመላላሽ የ CT scan እና MRI አገልግሎት ፈላጊዎችን እና ጥቂት ተመላላሽ የውስጥ ደዌ ህጻናትና እናቶች ሕክምና ነው። ተመልሰው ቤታቸው የሚሄዱ አንዳንድ ታካሚዎች አሉ። ለምሳሌ ለ MRI እስከ 15 ሰው፣ ለ CT scan ደግሞ እስከ 20 ሰው አገልግሎት ይሰጣል በማለት ተቋሙ ያለበትን እጅግ ዝቅተኛ ደረጃ አመላክተዋል። ለሚዲያችን ጥቆማ የሰጡ የተቋሙ ባልደረባዎች ግን ሆስፒታሉ አሁንም ብዙ ግንባታ እንደሚቀረው፣ በተለይ የፍሳሽ ማስወገጃ system እና የቀዶ ጥገና ማከናወኛ ክፍል ዝግጁ እንዳልሆነ ይናገራሉ። አንድ የተቋሙ የአካዳሚ ክፍል ባልደረባ ለሚዲያችን ሲናገሩ በቅርቡ በሲቪል ሰርቪስ በኩል የተቀጠሩ 140 ገደማ ሰራተኞች አሉ። ነገር ግን የሚሰሩት ስራ ስለሌላቸው ገብተው ፊርማ ፈርመው ይወጣሉ ብለዋል። ውድ አድማጮቻችን፣ ለአሁን ያልናቸው አጫጭር ዜናዎች እነዚህን ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ለተጠናቀረው ዘገባ መቅደስ አድማሱ ነኝ ለታይም ሚዲያ ከአዲስ አበባ።